አዲስ ቀን የጠዋት ገበያ ላይ ደርሷል። የተለያዩ የጠዋት ገበያ መረጃዎችን ሊነግረን አሚር በድጋሚ ስቱዲዮ ይገኛል። እንዴት ቆየ?
አለሁ አለሁ፣ ሰላም ናችሁ?
አለን።
ዛሬ እንግዲህ የብድር አቅርቦትና የስራ እድል ፈጠራ ላይ ትኩረት እናደርጋለን። ባገኙት አነስተኛ ብድር ህይወታቸውን የቀየሩ ዜጎችን ተሞክሮም ወደ ተመልካቾች እናደርሳለን። ወላይታ ሶዶም ቀጥታ ስርጭት አለን።
አብረን እንግዲህ።
እሺ ክቡራን ተመልካቾቻችን፣ ለአዲስ ቀን የጠዋት ገበያ መረጃዎችን እነሆ። አሚር ጌቱ ነኝ፣ አብራችን ቆዩ። ወደ ቀዳሚው ዜናችን እናልፋለን። በሀገራችን በዝቅተኛና መካከለኛ የኑሮ ደረጃ ላይ የሚገኙ ዜጎችን ማዕከል አድርገው የሚቋቋሙ የብድርና ቁጠባ ህብረት ስራ ማህበራት በርካቶችን ተጠቃሚ እያደረጉ ይገኛሉ። ለዛሬ በከተማችን የሚገኝ የአንድ የብድርና ቁጠባ ህብረት ስራ ማህበርን ተሞክሮ ሪፖርተራችን አገርነሽ አየልኝ ቅኝት አድርጋለች። እሱን ተከታትለን እንመለሳለን።
የገንዘብ ቁጠባና ብድር ተቋማት በዝቅተኛ የኑሮ ደረጃ የሚገኘውና ከባንኮች የፋይናንስ አቅርቦት የማያገኘውን የማህበረሰብ ክፍልን ተጠቃሚነት ለማረጋገጥ የተቋቋሙ ናቸው። የጆሹዋ የገንዘብ ቁጠባና ብድር መሰረታዊ የህብረት ስራ ማህበር አባል የሆኑት መምህር አለማየሁ አጋ ከማህበሩ በተደረገላቸው የፋይናንስ አቅርቦት የራሳቸውን ትምህርት ቤት ማስፋፋት እንደቻሉ ይናገራሉ።
ደሞዝ ያላቸውን ሰዎች ሁለት ሶስት ሰዎች አምጥቼ ዋስ ሆነውኝ 21 ሺህ ብሩን ወሰድኩኝ ማለት ነው። እንደገና ደግሞ የምከፍልበትም ጊዜ በጣም የተራዘመ ነበር። በ5 ዓመት ብድር ነው የሰጠኝ። 22 ህጻናትን KG ጀምሬ አሁን 477። በጣም አነስተኛ አቅም የነበረው ትምህርት ቤት በመሆኑና ስንጀምር ይሄ ነው የሚባል ካፒታል ይዘን ካለመነሳታችን ጋር ተያይዞ ሰው የምንቀጥርበት ብዙ አቅም አልነበረን። አሁን ያለሁበት ወደ 30 የሚቆጠሩ ዜጎች ስራ ሰርተው እንጀራ አግኝተው የሚኖሩበትን ሁኔታ ፈጥሯል ማለት ነው ኡርጂ በሪ ትምህርት ቤት።
በ1994 በ150 መስራች አባላትና በ90 ሺ ብር ካፒታል የተመሰረተው ጆሹዋ የገንዘብ ቁጠባና ብድር መሰረታዊ ህብረት ስራ ማህበር ለመጀመሪያ ጊዜ የሰጠው የብድር መጠን 9 ሺ ብር ነበር። አሁን ላይ ጆሹዋ 28,626 አባላትና ከ270 ሚሊዮን ብር በላይ ካፒታል ያለው ማህበር መሆን የቻለ ሲሆን የማበደር አቅሙም ከጊዜ ወደ ጊዜ እያደገ መጥቷል ይላሉ የቦርድ ሰብሳቢው ምህረት አለም።
28,626 አባላት አሉት። 3 ሚሊዮን ብር እስከ 5 ዓመት፣ የመመለሻው ጊዜ 5 ዓመት ነበር። አሁን እስከ 5 ሚሊዮን ብር ሆኗል። በ10 ዓመት፣ እስከ 10 ዓመት ባለው ጊዜ ውስጥ ተመልሶ የሚያልቅ ማለት ነው። በ2016 90 ሚሊዮን ብር ነው ያበደረው ለ260 አባላት ማለት ነው። 90 ሚሊዮን ብር አበድረዋል። በዚህ ዓመት በ2017 ደግሞ በ6 ወር ጊዜ ውስጥ 70 ሚሊዮን ብር ለ169 አባላት አበድሯል። 5 ሚሊዮን ብር ተበድሮ ቢሆን፣ ዛሬ ለ5 ዓመት ወይ ለ10 ዓመት ተበድሮ ቢሆን፣ በአራተኛው በሶስተኛው ዓመት ቢመልስ የዛ የሶስት የአራት ዓመቱ ወለዱ እየታሰበ ይመለስና ከዘጋ በቃ እስከዘጋበት ድረስ ያለው ብቻ ነው ወለድ የሚታሰበው። ስለዚህ እየቀነሰ የሚሄድ የወለድ መጠን ነው ጆሹዋ የሚጠቀመው።
የስራቸው አጀማመር ከማህበር አባልነታቸው እኩል መሆኑን የሚያነሱት መምህር አለማየሁ በተለያዩ ጊዜያት ከማህበሩ ያገኙት የብድር አቅርቦት ከስራ ዝግጅታቸው ጋር ተዳምሮ ስኬታማ እንዳደረጋቸው ይገልጻሉ።
21 ሺህ ብር ማለት ለእኔ በወቅቱ እጅግ በጣም ትርጉም ያለው ገንዘብ ነው። ከዛ ቀጥሎም የተበደርኩት 67 ሺህ ብር መሀል ላይ በጣም ነው የጠቀመኝ። መጨረሻ ላይ አሁን የተበደርኩትን ሳስበው ከኮቪድ ማግስት ነበረ ወቅቱ፣ ታስታውሳላችሁ። በዛን ጊዜ በጣም ብዙ ነገሮች ተናግተውብናል። ያንን ነገር እንደገና መልሶ ለማንሰራራት ገንዘብ የለኝም። ያንን ገንዘብ ያገኘሁት ከጆሹዋ ነው ማለት ነው። እንደ ሀገር እንደሱ አይነት ተቋማት በጣም መበራከት አለባቸው። ሰው ወደ ብድር ተቋማት በሚመጣበት ጊዜ የሚሰራውን ስራ አውቆ የሚመልስ መሆኑን አረጋግጦ መሆን መቻል አለበት ማለት ነው። ያንን ካደረገ እውነቱን ለመናገር ከሆነ እኔ ምስክር ነኝ። መጀመሪያ ላይ ስበደር በባዶ እግሬ ነው የሚሄደው፣ በባዶ እግሬ ነኝ። አሁን ግን መኪና አለኝ።
በጆሹዋ የገንዘብ ቁጠባና ብድር መሰረታዊ ህብረት ስራ ማህበር ለአባላት የሚደረገው የብድር አቅርቦት የአዋጭነት ጥናት የሚደረግበት መሆኑን የሚጠቅሱት የቦርድ ሰብሳቢው እንደ ሀገር መሰል ተቋማት መጠናከር ይገባቸዋል ይላሉ።
አማካሪዎች አሉ፣ ባለሙያዎች አሉ። ቢሮ ፕሮጀክት ተቀርጾ ሲመጣ ይታያል በደንብ፣ ያዋጣል አያዋጣም የሚለው ራሱ የቢዝነስ ያዋጭነት እንትኑ ይታያል። ሰርተው አትርፈው የራሳቸውን ኑሮ አሻሽለው ለሀገርም ቢዝነስ የሚሰሩ ከሆነ ሌሎችም ቀጥረው የስራ ፈጥረው ሌሎችን እንዲያግዙ፣ የራሳቸውንም በቋሚነት እንዲያግዙ፣ እሱን ሲያደርጉ ደግሞ ጆሹዋም ተጠቃሚ ይሆናል።
እነዚህ የገንዘብ ቁጠባና ብድር ህብረት ስራ ማህበራት በደንብ ተጠናክረው በዚህ አይነት ቢሄዱ ሰው በቀላሉ መጥቶ የተወሰነ ነገር ቆጥቦ ተበድሮ ወስዶ እያደገ ሰርቶ ራሱን ሊለውጥ የሚችልበትን ስለሚኖር እኛ ሀገር ገና ብዙ ስላልተሰራ አሁን የነ ጃፓን ኢኮኖሚ በደንብ እንትን የተደረገው በህብረት ስራ ማህበራት እንትን ነው። ሌሎች ሀገሮች ኢኮኖሚያቸው በጣም ከፍተኛ ያደጉ የጀርባ አጥንቶች የህብረት ስራ ማህበራት ናቸው።
የማህበሩ ነባር አባላት መደበኛ ቁጠባቸውን እንዲቆጥቡና የአክሲዮን ድርሻቸውን እንዲያሳድጉ እንዲሁም አዳዲስ አባላት ማህበሩ እንዲቀላቀሉ የቦርድ ሰብሳቢው ጥሪያቸውን አቅርበዋል።
የኑሮ ውድነት ጫናን ለመቋቋም በመንግስት ከሚወሰዱ እርምጃዎች ባለፈ እያንዳንዱ ዜጋ የኑሮ ደረጃውን ለማሻሻል መትጋት እንዳለበት የምጣኔ ሀብት ባለሙያዎች ያነሳሉ። የራሳቸውን ስራ ፈጥረው ከትንሽ ለመነሳት የቆረጡ በአጭር ጊዜ ውስጥ ራሳቸውን ከኑሮ ውድነት ተጽዕኖ በላይ ከፍ ከማድረግ አልፈው ለሌሎችም የስራ እድል ሲከፍቱ እንመለከታለን። የዛሬ ባለታሪካችን ዋጋዬ አምባቸው ይባላሉ። ለዚህ ጥሩ ምሳሌ ናቸው። የስራ ፈጠራ ጉዟቸው ከምን ተነስቶ የት ደረሰ የሚለውን ራሳቸው ይናገራሉ። እስቲ ከራሳቸው አንደበት ተከታትለን እንመለሳለን።
ስሜ ዋጋ ያምባቸው እባላለሁኝ። ድርጅቴ ሻሎም የመኪና እጥበት ነው። አልባሳት ኤክስፖርት የሚያደርግ ድርጅት እዛ ላይ ለ8 አመት ምናምን ተቀጥሬ እዛ ሰራ ነበረ። ወደዚህ እንድመጣ እንትን ያልኩት እዛ ምንም comfortable አልነበርኩም። በቃ ውስጤ የራሴ ስራ ላይ ነው ያለው። ስለዚህ ብዙ ሞክር ነበረ። ብዙ ሞክሬ ሞክሬ ልብስ ስፌትም ምንም ምንም ሞክሬ ያለሁ። አሁን ወደዚህኛው ደግሞ እዚህኛው ላይ ግን ልቤ ያረፈ ወደዚህ አጠቃልዬ መጣሁ። ከጆሹዋ በወሰድኩት 100,000 እና በሶስት ሰራተኛ ነው የጀመርኩት። ብዙ የስራ እድል ተፈጥሯል። በቃ ከሶስት ሰራተኛ 25 ሰራተኛ መድረስ ትልቅ ለኔ ትልቅ ስኬት ነው። ሰራተኞቼ ደግሞ ሲመጡ ህፃናቶች የነበሩት አሁን ሚስት አግብተው ልጅ ወልደው ትዳር መስርተው በደንብ በቃ ኑሯቸውን ከዚህ ቤት በሚካፈሉት ነው ኑሯቸውን የሚኖሩት። በዛ በጣም ደስተኛ ነኝ። ከ40 መኪና ትንሽ የሚባለው ማለት ነው። ትልቁ ደግሞ 60 ነው። መወርቅ ደግሞ ቅዳሜና እሁድ፣ በተለይ ቅዳሜና እሁድ ከ60 እስከ 65 እናጥባለን እና የበዓል ቀን 7000 8000 እንደዚህ ይሰራል። ከወጪ የላይኛው ማለት ነው። ሲወርድ እስከ 6 ይደርሳል። ሰራተኛ በሳምንት ነው የምንከፍለው። የሳምንት ደሞዝተኞች ናቸው። አሁን እነዚህ ዘመናዊ መኪና የሚያጥቡት ወንበር ፈተው አውርደው የሚያጥቡት ምናምን የነሱ አለ። ከዛ መካከለኛ ደግሞ አለ ማጠብ ብቻ። ሶስተኛው ደግሞ ምንድነው? እነዚህ ገና ልምዱ የሌላቸው ከዜሮ የሚመጡ ልጆች መረጋገጫ በማጠብ እነዚህን በመርዳት ከስር ከስር እቃ በማቀበል እሱን እሱን እንትን ይላሉ። የነሱም በሶስት አይነት የስራ እንትን የደሞዝ አከፋፈል ነው ያለ። በዋናነት በኪራይ ቤት ከባድ ነው። ተከራይቶ ለመስራት በጣም ከባድ ነው። እኔ ያው የራሴን ቦታ አካፍዬ ነው የምሰራው። ያም ነው አሁን ትንሽ አንድ እርምጃ አንድ ደረጃ ከፍ እንድንል ያደረገን እንጂ ኪራይ ቢሆን እስካሁን ተው እንትን ነን ያን ያህልም ውጤታማ አንሆንም። ግን እኛ ምንድነው ቤታችንን ከፍለን ነው በቃ መኖሪያችን አንድ መኝታ ቤት አንድ ሳሎን አድርገን ሌላው ይበቃናል ለስራ አውለን ነው። ለዛ ነው ማንም ሰው ቢሰራ እንትን ነው የተሻለ ነው። የተሻለ ነገር ይኖራል፣ የተሻለ ሳንቲም ያገኛል። ግን ምንድነው አሁን የሚከብደው የውሃ አቅርቦቱ፣ ቤት ኪራዩ፣ ይሄ በጣም እንትን ነው challenge የነበረብን ለኛ ይሄ ነው። ውሃ አልነበረንም በቃ። ስለዚህ አሁን የውሃ ችግራችንን ቀርፈናል። ሌሎች ሌሎች ነገሮቻችንንም ቀርፈናል። ካፒታል ጥሩ ነው፣ ጥሩ እየሄድን ነው። የመኪና ገዝተናል፣ የውሃ መኪና፣ መንቀሳቀሻ መኪና ገዝተናል። ካፒታልም ወደ ሌላ ዘርፍም የሚያስገባ አቅም ላይ ነን አሁን ያለ ነው። ከዚህ በኋላ ያሉ መኪኖች እነዚህ የኤሌክትሪክ መኪኖች ናቸው። እነሱን የምናጥብበት፣ ልጆቹ ትምህርት የሚወስዱበትን ስልጠና የሚሰጠን ድርጅቶች እነሱን እነሱን እያፈላለግን ነው። ለምን ለማዘመን እነዚህ ማሽኖች የት ነው የሚገዙት? እነማን ናቸው የሚሸጧቸው? ምንጣፍ እንዴት አድርገን ነው ዘመናዊ አድርገን ጊዜያችንን ወደ ገንዘብ ቀይረን እንትን ማለት የምንችለው መቆጠብ የምንችለው የሚለውን ነገር እሱን እያጠናን ነው። ደግሞ እናደርጋለን። ልጆችን ብቻዬን ነው ያሳደግኩት። እኔ ላቢያጆ የመኪና እጥበት ለኔ ባለውለታዬ ነው።
ልጆቼን አስተምሬበታለሁ፣ ዩኒቨርሲቲ አድርሻለሁ፣ አብቅቻለሁ። አሁን የኔ መጦሪያ ነው፣ ባለውለታዬ ነው። እኔ ኑ ነው የምለው፣ ኑ ወደኛ። ማንም ሰው እኔን መጥቶ ቢጠይቀኝ በደንብ ማማከር እችላለሁ፣ ማበረታታት እችላለሁ፣ የራሴን ልምድ መንገር እችላለሁ። ስለዚህ ማንም ሴት መጠንከር አለባት።
ክቡራን ተመልካቾቻችን፣ አሁን ደግሞ ወደ ጠዋት ገበያ ቅኝታችን ነው የምናልፈው። ለዛሬ ወደ ወላይታ ሶዶ ነው የምንሄደው። ወላይታ ሶዶ ላይ ያለው የጠዋት ገበያ ድባብ ምን ይመስላል የሚለውን መረጃ እንጠይቃለን። ባልደረባችን ተመስገን ተስፋዬ በስፍራው ይገኛል። በቀጥታ መስመር ላይ መረጃዎችን ያደርሰናል። ተመስገን እንደምን አደርክ? እስኪ በወላይታ ሶዶ ያለው የጠዋት ገበያ ድባብ ምን ይመስላል፣ በተለይ ከበዓል በኋላ ያለው ገበያ ምን ይመስላል የሚለውን እስኪ መረጃ በአጭሩ አድርሰን።
አመሰግናለሁ አሚር። እንግዲህ ከባለፈው ሳምንት የ2017 ዓ.ም የገና በዓል በኋላ ባለው ወላይታ ሶዶ አካባቢ የገበያው ሁኔታ ምን ይመስላል የሚለውን ተዘዋውረን ቃኝተናል። በዚህ መሰረት በተለይም የፍጆታ እቃዎችና የግብርና ምርቶች ላይ ያለው የዋጋ ልዩነት ያለበትን ደረጃ አይተናል። የአትክልት ነክ ምርቶችን በተመለከተ ሽንኩርት በኪሎ 85 ብር እንደዚሁም ደግሞ እስከ 90 ብር እየተሸጠ ይገኛል። ከበዓል በኋላ መጠነኛ የ5 ብር ለውጥ መኖሩ ተነግሯል በገበያው። ነጭ ሽንኩርትን በተመሳሳይ በኪሎ 250 ብር ድረስ በወላይታ ሶዶ ከተማ ባሉ ገበያዎች እየተሸጠ ነው። ቲማቲም በሳጥን እስከ 2500 ብር ድረስ ይሸጣል። በኪሎ ደግሞ 50 ብር እየተሸጠ ነው ያለው። ካሮት በኩንታል 70 ብር፣ በችርቻሮ በኪሎ ሲሆን ደግሞ 80 ብር መሆኑንም እንደዚሁ አይተናል። የድንችን ምርት በተመለከተ 35 ብር በኩንታል ሂሳብ ይሸጣል። 40 ብር ደግሞ በኪሎ የሚሸጥበት ዋጋ መሆኑን ተመልክተናል። በተመሳሳይ ቀይ ስርን በተመለከተ እንደዚሁ 50 ብር በኩንታል ሲሸጥ 60 ብር ደግሞ በኪሎ በችርቻሮ የሚሸጥበት ዋጋ ሆኗል። ጥቅል ጎመን በኩንታል ሲሸጥ 1600 ብር በወላይታ ሶዶ ከተማ ባሉ ገበያዎች እየተሸጠ ቆይቷል። ትላንትና ከትላንት ወዲያ ባሉ ጊዜያቶች የዘይት ምርቶችን ስንመለከት 1 ሊትር 320 ብር ነው በተለያዩ የመደብሮች እየተሸጠ ያለው። 5 ሊትር የኑግ ዘይት ደግሞ በተመሳሳይ የ1300 ብር ድረስ እየተሸጠ መሆኑን ተመልክተናል። የጥራጥሬ እህሎችን በተመለከተ ምስር በኪሎ 210 ብር ድረስ እየተሸጠ ነው ያለው። ከፋብሪካ ምርቶች መካከል እንደዚሁ ማካሮኒ 120 ብር ይሸጣል። ፓስታ 85 ብር ድረስ አለ። የሩዝ ምርት ደግሞ የህንድ ምርት የሆነው የሩዝ 130 ብር ሆኖ ይሸጣል። የዱቄት ምርት ደግሞ በኪሎ በ100 ብር እየተሸጠ መሆኑን ተመልክተናል። በተለየ መልኩ ከበዓል በኋላ ጭማሪ ታይቶባቸዋል የተባሉ የተወሰኑ የምርት አይነቶች አሉ። አንደኛው ቡና ነው። ቡና ባለፉት ጊዜያቶች ሲሸጥበት ከነበረው የ380 ብር በ1 ኪሎ ማለት ነው ወደ 470 ብር ከፍ ማለቱን ነው የተመለከትነው። ምናልባት ምርት በብዛት ወደ ገበያ በሚገባበት ወቅት እንደዚህ አይነት ጭማሪ ማሳየቱ ጥያቄ የሚያስነሳ ጉዳይ ስለመሆኑ ነው ተዘዋውረን የጠየቅናቸው አካላትም የተናገሩት። በርበሬ በተመሳሳይ ጭማሪ ካሳዩ ምርቶች መካከል ነው። የአቢሲኒያ ምርት የሆነው በርበሬ 340 ብር ከነበረበት ወደ 360 ብር ጭማሪ ማሳየቱ ነው የተነገረው። የ20 ብር ለውጥ ከበዓል ገበያ በኋላ ባለው ጨምሮ ታይቷል። ሌላው ወቅቱ ባለመሆኑ ጭማሪ ያሳየው የምርት አይነት ፎሶሊያ ነው። ገበያ ውስጥ ካሉ ምርቶች መካከል ፎሶሊያ በኪሎ 100 ብር ድረስ እየተሸጠ መሆኑ ነው የተነገረው። ይሄኛው ምርት ወቅቱ ባለመሆኑ ምክንያት ጭማሪ ማሳየቱ ነው የተነገረው። አሚር፣ ለጊዜው ያለን ነገር ከወላይታ ሶዶ ይህንን ይመስላል።
ተመስገን ለመረጃዎቹ እናመሰግናለን። መልካም ቀን ይሁንልን። ክቡራን ተመልካቾቻችን፣ ለጠዋት ገበያ መጨረሻ ወዳደረግነው የግብይት መረጃችን ነው የምናልፈው። በአዲስ አበባና በሌሎች ከተሞች ያለው የመሰረታዊ የሸቀጦች ዋጋ፣ የውጭ ምንዛሪና ሌሎች ተያያዥ የግብይት መረጃዎችን ተከታትለን እንመለሳለን።
ክቡራን ተመልካቾቻችን፣ ለዛሬ አዲስ ቀን የጠዋት ገበያ መረጃ በዚያው አበቃ። ስለተከታተላችሁን ከልብ እናመሰግናለን። በያላችሁበት መልካም ቀን ይሁንላችሁ። ወደ እናንተ ልመለስ።
እናመሰግናለን አሚር ለመረጃዎችህ። መልካም ቀን።
እሺ።